በሽሬ ያሉ ተፈናቃዮች ምግብ እንደሌላቸው ግልጽ መሆን አለበት። በተደጋጋሚ ተነግሯል። ምግብ የለም።
ዴልታ የተሰኘው የኮሮና ቫይረስ ዝርያ በኢትዮጵያ ስለመከሰቱ፣
የዴልታ ዝርያ ሀገር ውስጥ መኖሩ ተረጋግጧል። ይህ ዝርያ እንግዲህ በከፍተኛ ፍጥነት መስፋፋት የሚችል ነው።
በምዕራብ ወለጋ በመብረቅ ምክንያት የአንድ ቤተሰብ አባላት መሞታቸውን የተመለከተ ዘገባም ይዘናል። አብራችሁን ቆዩ። በትግራይ ክልል ሰዎችና እንስሳት በረሃብና በመሰረታዊ የሕክምና እንክብካቤ እጥረት ምክንያት እየሞቱ መሆኑን በአማጺው ህወሓት አስተዳደር የግብርና ቢሮ ኃላፊ ገለጹ። የግብርና ኃላፊው ዶክተር አትንኩት መዝገቦ በክልሉ በምግብ እርዳታ እጥረት ምክንያት ረሃብ በመላው ክልሉ እየተስፋፋ መሆኑን ለቢቢሲ ትግርኛ ተናግረዋል።
አሁን ባለን መረጃ መሰረት ከግማሽ ሚሊዮን በላይ ህዝብ ከፍተኛ ችግር ውስጥ ይገኛሉ። ይህም ማለት IPC 5 ተብሎ በሚገለጸው ደረጃ የሚገኝ ነው። በየቀኑ የኮሚኒኬሽን ችግር በመኖሩ ለመከታተል አስቸጋሪ የሆነብን ቢሆንም እጅግ ያስደነገጠን ነገር በሽሬ በሚገኘው የተፈናቃዮች መጠለያ 3፣ ከነዋሪዎች ደግሞ 6 ሰዎች መሞታቸው ነው። በተመሳሳይ በማዕከላዊ ዞን ያቂር ተብሎ በሚጠራ ገጠር አካባቢ 5 ሰዎች ሞተዋል። ይህ ቀላል ቁጥር አይደለም። እስካሁን ነዋሪዎች ያላቸውን ያቋድሱ ነበር። በአሁኑ ወቅት የሚበሉት የላቸውም። ድሃ ወይም ዝቅተኛ የኑሮ ደረጃ ያለው ብቻ ሳይሆን ገንዘብ ያለውም ችግር ላይ ይገኛል። የነዳጅ አቅርቦት አለመኖሩ እንዲሁም የባንክ አገልግሎትና መብራት መቋረጥ ችግሩን በዋነኝነት አባብሶታል።
በዚህ የምግብ እጥረት ዋነኞቹ ተጠቂዎችና ከፍተኛ ድርሻውን የያዙት ሴቶችና ህጻናት መሆናቸውን የሚናገሩት ኃላፊው ለዚህ ምክንያቱ የምግብ አቅርቦት ችግር ነው ብለዋል።
ሰሜን ምዕራብ ወይ ደግሞ ሽረ ምግቢ የለይ።
በሽሬ ያሉ ተፈናቃዮች ምግብ እንደሌላቸው ግልጽ መሆን አለበት። በተደጋጋሚ ተነግሯል። ምግብ የለም። ከ600 ሺህ በላይ ተፈናቃዮች አሉ። ለዚህ ሁሉ የሚበቃ አቅርቦት የለም። ከሚቀርበው ረድኤት በተጨማሪ ህብረተሰቡ እንጀራ እያዋጣ ሲያቀርብላቸው ነበር። ምግብ መቅረብ ስላልቻለ ምክንያቱ ግልጽ ነው።
አማጺው ህወሓት ባወጣው መግለጫ የክልሉን አደጋ ስጋት ስራ አመራር ኤጀንሲን ዋቢ አድርጎ በነሐሴ ወር 150 ሰዎች በረሃብ መሞታቸው ተመዝግቧል ብሏል። ረሃቡ የተከሰተው ማይቅኔጣል፣ ቆላ ተንቤን፣ ሐውዜን፣ በማዕከላዊ ዞን ታንኳ ምላሽ እንዲሁም ሽረ ውስጥ ባለ የተፈናቃዮች መጠለያ ካምፕ ውስጥ እንደሆነም ተገልጿል። የምግብ አቅርቦት እጥረት ያጋጠመበትን ምክንያት የተጠየቁት የግብርና ኃላፊው ዶክተር አትንኩት ይህንን ምላሽ ሰጥተዋል።
እዚ ዝኣክል ህዝቢ ምግቢ የድልዮ ኢልካ ትስራሕ ተሎ
6.3 ሚሊዮን ህዝብ ሰብአዊ ረድኤት ያስፈልገዋል ብለናል። ይህንን የሚያክል ህዝብ ምን ያክል አቅርቦት ያስፈልገዋል ቢባል በየቀኑ 100 ምግብና ምግብ ነክ ያልሆኑ አቅርቦቶች የጫኑ መኪኖች መግባት ይጠበቅባቸዋል። ይህንን ማቅረብ የሚችሉ ተቋማትም አሉ። ሆኖም አንድም በዚህ ወቅት በትግራይ ያለው መጋዘናቸው ባዶ ነው። ባለፈው ወር እርዳታ የጫኑ መኪኖች መግባት ጀምረው ትልቅ ተስፋ ሰጥቶን ነበር። በመሃል ተቋረጠ። አሁን ደግሞ ጀምሯል። ሆኖም ከሰመራ አለፍ ብሎ መሳሪያ እንዳይገባ በሚል የተተከለ አንድ የፍተሻ ጣቢያ አለ። እዚህ ላይ የሚገኘው መፈተሻ በቀን ፈትሾ ማሳለፍ የሚችለው ከ20 እስከ 30 መኪኖች ብቻ ነው። ይህ ካለን ተረጂ አንጻር የሚመጣጠን አይደለም። የሚመጡ አሉ፣ ግን በቂ አይደለም።
ምንቃቁ ጽቡቅ እዩ፣ ግን መጠኑ ደግሞ እኹል ኣይኮነን።
ይህ በእንዲህ እንዳለ የዓለም ምግብ ፕሮግራም የእርዳታ ቁሳቁስ የጫኑ 100 የጭነት መኪናዎች ወደ ትግራይ ክልል መዲና መቀለ መግባታቸውን በትናንትናው ዕለት አስታውቋል። የኢትዮጵያ መንግስትም ባለፈው ሳምንት ቅዳሜ ባለፉት 2 ቀናት ውስጥ በክልሉ የደረሱትን 152 የጭነት መኪኖችን ጨምሮ 500 እርዳታ የጫኑ ተሽከርካሪዎች ወደ ክልሉ መግባታቸውን መግለጹ ይታወሳል። በትግራይ ሰዎች በረሃብ ሞቱ ስለመባሉ ከፌዴራል አደጋ ስጋት ስራ አመራር ኮሚሽን በኩል መረጃ ለማግኘት ስልክ ደውለን ነበር። ነገ መልሰን እንድንደውልላቸው ነግረውናል። ምላሻቸው እንደደረሰን እናቀርባለን። በሌላ በኩል የዓለም ምግብ ፕሮግራም ጦርነቱ በሰሜን የአገሪቷ ክፍል መስፋፋቱን ተከትሎ በአማራና አፋር ክልሎች 1.7 ሚሊዮን ሰዎች ለረሃብ ሊጋለጡ እንደሚችሉ አስታውቋል። ድርጅቱ እንዳለው በኢትዮጵያ እያከናወነ ላለው ሰብአዊ ድጋፍ የ426 ሚሊዮን ዶላር የበጀት እጥረት ለመሙላት ጥረት ላይ መሆኑንም ገልጿል።
በኦሮሚያ ክልል ምዕራብ ወለጋ ዞን መነሲቡ ወረዳ በመብረቅ አደጋ የአንድ ቤተሰብ አባላት የሆኑ ስድስት ልጆች መሞታቸውን የሟች ቤተሰቦች ለቢቢሲ ገለጹ። ከሟቾች መካከል የአንዷ ወንድም የሆኑት አቶ ቀነኒ አደጋው የተከሰተው ልጆቹ በጋራ ችግኝ ለመትከል ወደ ጫካ በሄዱበት ወቅት መሆኑን ተናግረዋል።
ታናሽ እህቴ ነች። ወንድም እህቶቿ ተምረው ወጥተዋል። እሷ ብቻ ነች ወላጆቻችን ቤት የቀረችው። 14 ዓመቷ ነው። ሰባተኛ ክፍል ትማር ነበር። የባህር ዛፍ ሊተክሉ ወጥተው ነው። አሁን ቤተሰብ ሀዘን ተቀምጧል።
ሌላኛው የሟች ቤተሰብ የሆኑት ኦልጅራ ደባብ በአደጋው ስድስት የአንድ ቤተሰብ አባላት መሞታቸውን ተናግረዋል።
ዝናብ ነበረ። አንድ ስድስት ሰዎች ሆነው ባህር ዛፍ ለመትከል አንድ ቦታ ሄደዋል እና ተከላውን ሳይጀምሩ ዝናቡ ስለዘነበ በአንድ እንጨት ስር ተጠጉና እዚያ ስር ተቀምጠው እንዳሉ መብረቅ ወደቀባቸው። ሌላ የምናውቀው ነገር የለም። መብረቅ ነው በቃ። አንድ ወንድ ልጅና አንድ ሴት ልጆች ናቸው። ባሉበት ቦታ አለቁ ናቸው።
ከዚህ በፊት እንደዚህ አይነት አደጋ አጋጥሞ ያውቃል?
አልፎ አልፎ በ10 15 ዓመት ውስጥ አንድ ሁለት ሶስት ይሞታል። እንዲህ አይነቱ የትላንት እንግዲህ ከዞኑ ልዩ ነው።
የአንድ ቤተሰብ አባላት ናቸው።
እናታቸው የወንድማማቾች ልጆች ናቸው።
እድሜያቸውስ ወጣቶች ናቸው? ህጻናት ናቸው?
አምስት ሴት ልጆችና አንድ ወንድ ልጅ ነው። እድሜያቸው ደግሞ ከ12 እስከ 14 ዓመት መካከል የሚሆኑ ናቸው።
ለምንድን ነበር ወደ ጫካ ውስጥ የሄዱት?
ወቅቱ በዛፍ የሚተከልበት ወቅት ስለሆነ እሱን ለመትከል ነው የሄዱ በጅምላ እንደ ደቦ አይነት።
ምናልባት አብሯቸው ሆኖ ከአደጋው የተረፈ አለ?
በእነሱ መካከል የለም።
በመብረቅ መሞታቸውን እንዴት ነው ያወቃችሁት?
ትልቅ ሰው አቅራቢያቸው ነበር። ደንግጦ እነዚህ ሁሉ ሲሞቱ እንዲህ አይነት ሁኔታ አይቶ ስለማወቅ በሩጫ ወጣ። ከዛ ለሰዎች እየተናገረ ነው እና እሱ በጣም ነው ደንግጦ የወጣ።
የሟቾች የቀብር ስነ ስርዓት ዛሬ መፈጸሙን ቤተሰቦቻቸው ገልጸዋል። የአንጋፋው ድምፃዊ አለማየሁ እሸቴ የቀብር ስነ ስርዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን ተፈጸመ። የድምፃዊው ቤተሰቦች፣ የመንግስት ባለስልጣናት፣ ወዳጆቹና አድናቂዎቹ በተገኙበት በመስቀል አደባባይ የአስክሬን ሽኝት መርሃ ግብር ተካሂዷል። በኢትዮጵያ ዘመናዊ ሙዚቃ ስሙ በግንባር ቀደምትነት የሚነሳው ድምፃዊ አለማየሁ እሸቴ ባደረበት የልብ ህመም በ79 ዓመቱ በድንገት ከዚህ ዓለም በሞት የተለየው ባሳለፍነው ሳምንት ነበር። ለኳታር የዓለም ዋንጫ ማጣሪያ በባህር ዳር በተካሄደው ጨዋታ የኢትዮጵያ ብሔራዊ ቡድን ዚምባብዌን 1-0 በሆነ ውጤት አሸንፈዋል። ለኢትዮጵያ ብሔራዊ ቡድን ብቸኛዋን ግብ በፍጹም ቅጣት ምት ያስቆጠረው አስቻለው ታመነ ነው። የሱዳን የሀገር ውስጥ ጉዳይ ሚኒስቴር በኢትዮጵያ አየር መንገድ ከአዲስ አበባ ወደ ካርቱም የገቡት የጦር መሳሪያዎች ከ70 በላይ ሳጥኖች ህጋዊ ናቸው ሲል አረጋገጠ። የሱዳን መንግስት የዜና ወኪል የሆነው ሱና በኢትዮጵያ አየር መንገድ ተጓጉዘው ሱዳን የገቡት የጦር መሳሪያዎች በሱዳን መንግስት ላይ ወንጀል ለመፈጸም ጥቅም ላይ ሊውሉ ነበር የሚል ጥርጣሬ አለ ሲል ዘግቦ ነበር። የኢትዮጵያ አየር መንገድ ወደ ሱዳን ካርቱም ያጓጓዛቸው የጦር መሳሪያዎች ህጋዊ ናቸው ሲል ሰኞ ረፋድ ለቢቢሲ ምላሽ ሰጥቶ ነበር። በኢትዮጵያ ላይ የሚሰነዘሩ የሳይበር ጥቃት ሙከራዎች በእጥፍ መጨመራቸውን የኢንፎርሜሽን መረብ ደህንነት ኤጀንሲ አስታወቀ። የሳይበር ጥቃቶቹ ኢላማ ያደረጉት የፋይናንስ፣ የሕክምና፣ ሚዲያና የትምህርት ተቋማትን ጨምሮ ሌሎች በሀገሪቱ ያሉ ወሳኝ መሰረተ ልማቶችን እንደነበር ኤጀንሲው በማህበራዊ ትስስር ገጹ ባወጣው መግለጫ አስፍሯል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ የምርጫ ቅስቀሳ በሚያደርጉበት ወቅት በተወረወረባቸው ድንጋይ እንደተመቱ ተገለጸ። ጠቅላይ ሚኒስትሩ አንድ የቢራ ፋብሪካ ጎብኝተው ወደ መኪናቸው በመመለስ ላይ ሳሉ በአነስተኛ ድንጋዮች ጥቃት ተፈጽሞባቸዋል። ሆኖም ጠቅላይ ሚኒስትሩ ላይ ጉዳት አልደረሰም። አንድ ቪየትናማዊ ግለሰብ የኮቪድ-19 መመሪያዎችን በመጣስና ቫይረሱን በማሰራጨት ወንጀል ተከሶ ጥፋተኛ ሆኖ በመገኘቱ የ5 ዓመት እስር ተፈረደበት። ሊቫንትሪ አደገኛና ከሰው ወደ ሰው በቀላሉ የሚተላለፍ በሽታን በስምንት ሰዎች ላይ በማሰራጨት ወንጀል ጥፋተኛ መሆኑን ተከትሎ ነው ፍርድ ቤቱ ይህንን ውሳኔ ያስተላለፈበት ተብሏል።
በከፍተኛ ፍጥነት በመስፋፋት የሚታወቀውና ዴልታ የተሰኘው የኮሮና ቫይረስ ዝርያ ኢትዮጵያ ውስጥ መገኘቱን የጤና ሚኒስቴር አስታወቀ። የጤና ሚኒስትሯ ዶክተር ሊያ ታደሰ በኢትዮጵያ ስላለው የኮቪድ-19 ሁኔታ መግለጫ በሰጡበት ወቅት ዴልታ የተባለው የኮሮና ቫይረስ ዝርያ በኢትዮጵያ ስለመከሰቱ በላብራቶሪ መረጋገጡን ተናግረዋል።
በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በተደረገው ምርመራ የዴልታ ዝርያ ሀገር ውስጥ መኖሩ ተረጋግጧል። ይህ ዝርያ እንግዲህ በከፍተኛ ፍጥነት መስፋፋት የሚችል፣ በተለይ ቀደም ሲል ከነበረው ለምሳሌ አልፋ ዝርያ ስንመለከት በ2 እጥፍ የመስፋፋት እድሉ የሚበልጥ ነው። ሰዎችንም በአጭር ጊዜ ለከባድ ሕመም የሚዳርግ፣ በተለይ ደግሞ ያልተከተቡ ሰዎች ላይ በፍጥነት ወደ ጽኑ መታመም የሚያደርስ መሆኑ እየታየ ነው። በዓለም አቀፍ ደረጃም በገዳይነትም አቅሙ ከዚህ በፊት ከነበሩት ዝርያዎች የሚበልጥ ነው።
በመግለጫው የዴልታ ቫይረስ በኢትዮጵያ ስለመከሰቱ ጥናት እየተደረገ መቆየቱ የተጠቆመ ሲሆን ዝርያው መኖሩ በላቦራቶሪ የተረጋገጠው ግን ባለፈው ሳምንት መሆኑ ተነግሯል። በሌላ በኩል ዶክተር ሊያ በኢትዮጵያ በቫይረሱ የመያዝ ምጣኔ በአንድ ወር ጊዜ ውስጥ በከፍተኛ ሁኔታ መጨመሩን ገልጸዋል።
ወረርሽኙ ከጀመረ ጀምሮ ከ313 ሺህ ሰዎች በላይ ቫይረሱ ተገኝቶባቸዋል። ባለፈው ሳምንት ብቻ ግን 8300 ሰዎች በላይ በኮቪድ ተይዘዋል። ይሄ እንግዲህ በየዕለቱ ያለውን አማካይ ስናይ ወደ 1100 አካባቢ ሰዎች እየተያዙ ነበር ማለት ነው። ይሄ አሃዝ እንግዲህ ወረርሽኙ ከጀመረበት አንስቶ ትልቁ ዕለታዊ አማካይ ነው። እንደ ሀገርም ናሙና ከተወሰደላቸው ሰዎች በሽታ የመገኘት ምጣኔም ባለፈው ከአንድ ወር በፊት አካባቢ 1% አካባቢ ደርሶ የነበረ እንደሆነ እናስታውሳለን። ከዚህ ተነስቶ አሁን ወደ 20% እየተጠጋ ነው። የጽኑ ህሙማንም ቁጥር ስንመለከትም እንደዚሁ ቁጥሩ እያሻቀበ ይገኛል። በሐምሌ ወር የመጀመሪያ ሳምንት ከ110 በታች የነበረው የጽኑ ታማሚዎች ቁጥር ባለፈው ሳምንት 732 ደርሷል። የጽኑ ህሙማን አልጋዎች እንደዚሁ እየሞሉ ይገኛሉ። በተለይ ደግሞ ይህ በአዲስ አበባ ይበልጥ የሚታይ ነው። ሞትንም ስንመለከት የሚሞቱ ሰዎች ቁጥርም እየጨመረ ነው። እስከዛሬ 4700 በላይ ሰዎች ህይወታቸውን አጥተዋል። ባለፈው ሳምንት ብቻ 118 ሰዎች ህይወታቸውን በኮቪድ ሕክምና ማዕከላት እየታከሙ ቆይተው ህይወታቸውን አጥተዋል። ይሄ እንግዲህ በቀን አማካይ ወደ 16 አካባቢ ሰዎች እየሞቱ እንደሆነ የሚያሳይ ነው።
የኮሮና ቫይረስ ክትባት በሁሉም ክልሎች እየተሰጠ እንደሆነ የገለጹት ዶክተር ሊያ ክትባቱን ቅድሚያ ለማግኘት ተቀምጦ የነበረው የዕድሜ ገደብ ላይ ማሻሻያ መደረጉን አመላክተዋል።
እስካሁን ወደ 2.5 ሚሊዮን በላይ ሰዎች ክትባቱን አግኝተዋል። በሁሉም ክልሎች እንግዲህ ክትባቱ በመሰጠት ላይ ነው። እንግዲህ ክትባቱ የሚሰጥበት መርሃ ግብር ከዚህ ቀደም ያስተዋወቅ ነው እንዳለ ሆኖ በአሁኑ ሰዓት እንደ ሀገር ተጨማሪ ክትባት እያገኘን ከመሆኑ ጋር ተያይዞ እንደዚሁም አሁን ባለው ተጨባጭ ሁኔታም በተለይ የዴልታ ዝርያ ታማሚዎችና ተጠቂዎቹ እድሜያቸው ከፍ ያለ ብቻ ሳይሆን ወደ ወጣቶችም ላይ ከፍ እያለ መምጣቱን ታሳቢ በማድረግ የክትባት መርሃ ግብሩ ላይ ማሻሻያዎች አድርገናል። ስለዚህ ቀድሞ የነበረው መመሪያ ተሻሽሎ በአዲስ አበባም ሆነ በሁሉም ክልሎች ላይ እድሜያቸው ከ18 ዓመት በላይ የሆነው ማንኛውም ሰው ክትባቱን ሄዶ መውሰድ ይችላል።